ሰላም፣ የመስከረም 12 ቀን ከሌት ጀምሯል። እኔ ፍቅርና ጄሪ አብረናችሁ ቆይታ እናደርጋለን። በተጨማሪም ከሰሚር ጋር interview እና ከኤደን ጋር sketch ይኖረናል። እስከ መጨረሻው አብራችሁን ቆዩ። ወደ አጫጭር ዜናዎች እናልፋለን። በጣና የአማራ ባንክ ውድድር ላይ አሰልጣኞች ሰይድ ኪያርና ገነነ ሊብሮ በረኛን ከግብ ክልል ወጥቶ እያጠቃ እንዲጫወት ማድረግ የሚል የጨዋታ ይዘት ይዘው ቀርበዋል። ሰኢድ ኮልፌ ተስፋ የሚል ቡድን ይዞ በአንድ ጨዋታ 14 ጎል ተቆጥሮበታል። 14 ጎል ማለት አንድ ደርዘን ጎል ከሁለት ጎል ምርቃት ጋር ማለት ነው። ይሄ በነገራችን ላይ አዲስ ነገር አይደለም። ሰፈር ውስጥ በረኛ በደረስ ሲጫወቱ አይቻለሁ። ግን ይሄ ሰፈር ውስጥ ብቻ ነው የሚሰራው። ሁሉም ተጫዋች እያጠቁ መጫወት እኮ ጥሩ ሀሳብ ነው። 14 ጎል እሺ ይግባባችሁ። ግን እሺ የታለ 11 ሆናችሁ እያጠቃችሁ ጎል ያገባችሁት? ተቃራኒው ተጋጣሚ ክለብ ለዚህ የኳስ ዘይቤ መለማመድ ያለበት አጨዋወት ምትትር ብቻ ነው። ስፖርት ተንታኝ ሰኢድ እንዲህ ከገባበት በዚህ አይነት መንሱር አብዱል ቀኒ ደግሞ የሚሰራውን ቡድን መመልከት ነው። እኔ ራሱ የፈለገ ተፈላስፌ ባሰለጥን 8-0 ብቻ የሚሸነፍ ቡድን መገንባት አያቅተኝም። የአሜሪካ መንግስት ኢትዮጵያ ራሷን በምግብ እንድትችል በማለት 1.4 ቢሊዮን ዶላር ኢንቨስት እንደሚያደርግ አዲስ ፎርቹን ዘገበ። 1.4 ቢሊዮኑ ግን በምግብ ብቻ ነው ወይንስ በልብስም ራስን መቻል ይጨምራል? ይህ ገንዘብ ግን ተገቢው ክትትል ካልተደረገበት ገንዘቡ ባለስልጣናትና ልጆቻቸው ራሳቸውን የሚችሉበት ነው የሚሆነው። ጥሩ ነው ግን አሜሪካ እጆችሽን ከኢትዮጵያ ላይ አንሺ፣ ኪስሽን እያስቀደምሽ ነይ። የአሜሪካው ፕሬዝደንት ጆ ባይደን የአፍሪካ፣ የደቡብ አሜሪካና የካሪቢያን ሀገሮች በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ይኑራቸው የሚለውን ጥያቄ እንደሚደግፉት ገለጹ። ያው ለአፋቸውም ቢሆን ብለውታል። ግን በተስፋ የምትኖርን ሀገር በተስፋ ልትሸውዷት አትችሉም። ቢገቡም በባስ ልትወስዷቸው አስባቸው መሆኑ አልጠፋንም። ይሄ ግን አስደሳችና ጥሩ ሀሳብ ነው። ግን እንደ ስብሰባ ላይ ያለን እንቅልፍ ታሪካችን ለተወካይ የአፍሪካ ሀገር መሪዎች የሚታያቸው ይሄ ነው። የፈረንሳይ ፕሬዝደንት ማንኛውም ሀገር በዩክሬን ጦርነት ላይ ገለልተኛ ሆኖ መቆየት አይችልም አሉ። ፕሬዝደንት ማክሮን በራስ ወዳድነት ዝምታን የመረጡት አካላት በዩክሬን ጉዳይ ድምፃቸውን እንዲያሰሙ ጠይቀዋል። አታስብ፣ እኛ በትኩረት እየተከታተልነው ነው። ይህንን ንግግርህን ሳይቀር በትኩረት እየተከታተልነው ነው። ዝምታ ወርቅ ነው ብለን ነው ዝም ያልነው። ደግሞ በዩክሬን እና ሩሲያ ጉዳይ ድምፅ የምትሰጡት ሩሲያን ወይንስ አሜሪካን ብላችሁ መሆኑ አሳስቦን ነው። አሁን እኮ ችግር የሆነብን ጉዳይ ለሩሲያ ድምፅ ከሰጠን ዓለም ያገለናል፣ ለአሜሪካ ድምፅ ከሰጠን ደግሞ ዓለም gold digger ናቸው ይለናል። ስለዚህ ዝም እንላለን። የሚጓጓዝ ወታደር ካለ ግን ኢትዮጵያ አየር መንገድን አናግሩ። ታዋቂው የአሜሪካ ፊልም ጄምስ ቦንድ ለ70 ዓመታት በሲኒማ ቤት screen ላይ የቆየ ሲሆን ሰባት የሚደርሱ ተዋንያኖች እየተቀያየሩ ገጸ ባህሪውን ተጫውተውታል። አሁን ላይ ደግሞ ለስምንተኛ ጊዜ የ character ለውጥ ሊያደርጉ እንደሆነ ገለጹ። ሁሌ መጨረሻውን እያወቃችሁት የምትመለከቱት ፊልም ቢኖር ጄምስ ቦንድ ነው። አክተሮቹ ራሱ በትክክለኛው ሲሞቱ፣ ጄምስ ቦንድ ግን ይኸው ዘንድሮም ሕያው ነው። የዘንድሮ ፌሚኒስቶች ይሄንን ፊልም ማስቆም ካልቻሉ ይሄ ፊልም ምንም ነገር አያስቆመው። የጄምስ ቦንድ ተከታታይነት ለመረዳት የከበደው ካለ የአራዳ ልጅ ፊልምን እንደማለት ነው። 25 ክፍል ነው ያለው። የአራዳ ልጅ እዚህ ላይ አይደርስም ነው የምትሉኝ? የኒውዮርክ መንግስት ዶናልድ ትራምፕን፣ ሚስቱን ኢቫንካን እና ሁለት ልጆቹ ኤሪክ እና ዶናልድ ጁኒየር አውቀው ኑሮ ማስወደድ ላይ ሰርተዋል በማለት ክስ ቀረበባቸው። ግን እንደ ዶናልድ ትራምፕ በቂ ሀብት ብቻ ሳይሆን በቂ ክስ አውርሶ የሚሞት ሰው ዓለም ላይ አለ? እንዲህ ግን ክስ በክስ ካልሆንክ ሀብታምና ተጽዕኖ ፈጣሪ አልሆንክም ማለት ነው። 18 ዓመት ያልሞላው የዶናልድ ትራምፕ ልጅ ቢችል እድሜ ልኩን 18 ሳይሞላው መኖር እንደሚፈልግ ያስታውቅበታል። ይህ ክስ ግን እዚህም ታክሲ ውስጥ ያለ ታሪፍ ሂሳብ ሲጠሩና ታክሲ ሙሉ አንከፍልም ሲል አንዱ ችግር የለውም እኔ ከፍላለሁ ሲል እንደማለት ነው። ይባስ ብሎ ደግሞ ተዉት የእሱንም እኔ ከፍላለሁ የሚል ከሆነ እድሜ ልኩን ይፈረድበታል። ትምህርት ሚኒስቴርና ተጠሪ ተቋማት እንዲሁም ዩኒቨርሲቲዎች ለመከላከያ ሰራዊት ከ211 ሚሊዮን ብር በላይ የገንዘብና አይነት ድጋፍ አደረጉ። እኔ ደግሞ ተማሪዎቹን ለጦርነት ድጋፍ የተደረጉ መስሎኝ ደንግጬ ነበር።
ደግነቱ የገንዘብና የአይነት ድጋፍ ነው። የአይነት ማለት ግን መቼም እስክሪብቶና ደብተር ድጋፍ አይደለም። አራተኛ ዓመት የደረሱ engineering ተማሪዎችን ቢያማክሩ ግን የመዝመት ሀሳባቸው ከፍተኛ ይመስለኛል። የግቢ ተማሪ ለአንድ ዓመት therefore አለመብላቱ ነው በቃ። ለነገሩ ዋናው የሀገር ሰላም ነው። ክብር ለመከላከያ። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ፍሎይድ ሜይዌዘር በድጋሜ ከኮነር መግሬጎር ጋር እንደሚፋለም አረጋገጠ። ምንድን ነው ቆይ ይሄ እንደባደባለን እያሉ መፎከር? ሀገራቸው ሕግ የለም እንዴ? በ21ኛው ክፍለ ዘመን እንደ ሶስተኛ ክፍል ተማሪ በድብድብ ችግርን መፍታት አልቀረም። ደስ የሚለው ሲጋጠሙ ለሁለተኛ ጊዜያቸው ነው። በመጀመሪያ ፍልሚያው እንግዲህ ያፋፈራለ ማለት ነው። የሚገርመው ግን ድብድቡ በድጋሚ ማድረግ የፈለገው የቀድሞ ፍልሚያ ያሸነፈው ራሱ ሜይዌዘር ስለሆነ ምናልባት የእድሜ ታናሽነቱ የጥፋተኝነት ስሜት ፈጥሮበት ይሆናል።
ተው እንጂ ፍሎይድ፣ እድሜህም ገፍቷል። በ45 ዓመትህ የአይሪሹን ጥጋብ ከአንድም ሁለቴ ያስተነፍሳለሁ ብለህ ከሆነ ኮነር በግልጽ ፍልሚያውን እንደማይፈልግ ተናግሯል። እንዴት አድርጎ ቢመታው እንደሆነ እንጃ። ምናልባት ኮርኩሞት ይሆን እንዴ? የ UFC ው ንጉስ The Notorious በበኩሉ ካጋጠመው የእግር ስብራት በኋላ ወደ UFC መመለስ ላይ እንደሚያተኩር ተናግሯል። ያው መግደርደር መሆኗ ነው እንጂ ከመጀመሪያው ፍልሚያቸው በፊት በሰጠው አስተያየት ring ውስጥ 180 ሚሊዮን ዶላር ተከፍሎት ለመግባት ማን እምቢ ይላል ብሏል። ቆይ ቆይ፣ እንዴ ስለተደባደቡ 180 ሚሊዮን ነው እንዴ የሚከፈላቸው? ውድ ተመልካቾቻችን በጣም ይቅርታ፣ የስራ ዘርፍ ቀይረናል። እንዴ 180 ሚሊዮን ስለተደባደቡ። ፍሎይድ አደራህን ግን ኮነር እስከ መጨረሻው እምቢ ካለ እንዳትረሳ። ቢያንስ ቢያንስ እኔ እንደ ኮነር 11 ዙር ሙሉ አላደክምህም።
ሳይንቲስቶች ያላሳለሰ ከባድ ምርምር በማድረግ Arabian oryx የተባለውን የሚዳቆ ዝርያ ከመጥፋት እንዳዳኑት ገለጹ። ሀበሻ ይሄንን ሲመለከት መጀመሪያ የሚያየው ነገር ሽኮናው ክፍት ነው ወይንስ ድፍን ነው የሚለውን ነው። ድፍን ከሆነ ችግር የለም ነበር ቢጠፋም። አስቡት፣ ይሄ ጥቅሙ እኮ ለተቀረው የሰው ልጅ ነው እንጂ አለመራባታቸው የራሳቸው የእንስሶቹ ጥፋት ነው።
ሳይንቲስቶች ከባድ ምርመራ ጋር ከምትደራረሱ ህገወጥ አደንን ብታስቀሩለት አይቀላችሁም ነበር? እኛም ሀገር ህገወጥ አደኖችን ካልተውን እንደዚህ ነው የምንሆነው። እነሱ ቢያንስ ስራ ፈት ሳይንቲስት አላቸው። አሁን ላይ የዚህ እንስሳ ቁጥር በማቆያ ካምፕ ውስጥ ከ6000 ያለፈ ሲሆን በዱር ላይ ደግሞ 1200 የሚሆኑ እንዳሉ ተነግሯል። ይህ እንስሳ ግን ከታደነ ለስጋው ተብሎ ሳይሆን ለተሸከመው ቀንድ መሳይ ፌሮ ነው። እንኳን እዚህ ያልሆነ እንጂ ይህ እንስሳ እዚህ ቢሆን ለግንባታው ዘርፍ የበኩሉን አስተዋጽኦ ያደርግ ነበር። ለእነዚህ እንስሳ መጥፋት ብዙ ምክንያት ቢኖርም ለእኔ ግን ጠባቸው ነው። ጨዋታቸው እንዳለ በስለት እኮ ነው። ያው ቀንድ ላይ ሆኖ ደግሞ ሰላም እንደማይሰማ እኛ ምስክር ነን።
ብሪታንያ አዲስ የአውሮፓ ሀገራት ስብስብን ልትቀላቀል እንደምትችል ገለጸች። ብሪታንያ ግን ገፍታ የወጣችበትን የአውሮፓ ህብረት መቀላቀል ሲያቅታት የአውሮፓ ህብረትን ወደ ራሷ መቀላቀል ላይ መስራት ጀመረች ማለት ነው። አሁን ይህን አውሮፓ ህብረት፣ አውሮፓ ህብረት Ultra ወይም Pro Max እኮ ትሉት ይሆናል። ትክክለኛው አውሮፓ ህብረት ደግሞ በተመሳሳይ የአውሮፓ ህብረት ምርቶች እንዳትታለሉ በሚል ትክክለኛው አውሮፓ ህብረት ባንዲራን የሚያስታውስ ማስታወቂያ መስራት ይጀምራል።
እንዴ እንግሊዝ ግን Britain exit፣ Britain enter እያለች እያወዛገበች መኖር ነው እንዴ አማራት? አሁን ላይ ግን እንግሊዝ ከቤት ወጥቶ ረሃብና ብርዱ ሲጠብሰው ሳያስነቃ ወደ ቤት መመለስ የፈለገ ጎረምሳ እየመሰለችኝ ነው። በእርግጥ ጠቅላይ ሚኒስትር በተቀያየረ ቁጥር የፈረሰ መገንባት፣ የተገነባ ማፍረስ በእነሱ አልተጀመረም። ይህ መድረክ ዋነኛ ዓላማው በአውሮፓ ሀገራት መካከል የበለጠ መቀራረብና ለጋራ ጉዳዮቻቸው እንዲሰራ ማበረታታት፣ ችግሮቻቸውን መፍታት ቢሆንም ብሪታንያ ግን መድረኩ በአውሮፓውያን ብቻ እንዲታጠር እንደማትፈልግ ተገልጿል። ቆይ ቆይ ግን የአውሮፓ ህብረትስ ይሄን አይደል እንዴ እሰራለሁ ሲል የነበረው ነው ወይስ ትክክለኛ መልኩ ሲገለጥ ነው እንግሊዝ ደብሯት የወጣችው? አይነግሩንም እኮ አለ ክበበው። ለነገሩ እንግሊዝ ራሱ እኮ ከአውሮፓ ህብረት ወጥታም የታጣባት የደቦ ተንኮል አለቅ ብሏት ተቸግራለች። ይህኛው ሀሳቧ ግን ንስሐ እንደገባ አዲስ አማኝ ቋንቋው ለየት ይላል። አስባችሁታል? እኛ ብቻ ስትል የነበረች የአውሮፓ ሀገር ሌሎቹ ካልተካተቱ አልፈልግም ስትል የዓለም መጨረሻ ገና ነው ማለት ነው ያስብላል። ለነገሩ ምን አስበው እንዲህ ሀሳባቸው እንደሚቀያየር ስለማይታወቅ መጨረሻዋን ያሳምርላት ነው የሚባለው።
ቀልዴን አይደለም። ዩክሬንን ከዋሽንግተን፣ ከለንደንና ከብራስልስ ሆነው የሚረዱ ሀገራት ደቡብ ሩሲያና ክሪሚያ ላይ ማንኛውም አይነት ጥቃት ቢያደርሱ ሩሲያ ከባድ እልቂት ሊያደርሱ የሚችሉ መሳሪያዎች እንዳሏት ቭላዲሚር ፑቲን ራሳቸው ባስተላለፉት ቪዲዮ አስጠነቀቁ። ይህንን ከተናገሩ በኋላ ግን እንደጠበቃችሁት tap tap እያደረጋችሁ አላሉ። Live አይደለም የገባው። ዘለንስኪ ይህንን በሌሊት ቢያየው ግን ክፉኛ እንደሚደነግጥ አትጠራጠሩ። ዩክሬን አሁን ያላት አማራጭ አሁን ፑቲን ተቆጥቶ እስኪረጋጋ ባንተናኮለው ጥሩ ነው የሚል ነው። ለማንኛውም ሶስተኛው የዓለም ጦርነት loading እያለ መሆኑን ልብ እያልን።
በፕሬዝዳንት ፑቲን ንግግር ዙሪያ አሜሪካና ብሪታንያ ምላሽ የሰጡ ሲሆን የፕሬዝዳንቱ ንግግር እንዳሳሰባቸው ገልጸዋል። ታዲያ ሊያሳስባችሁማ ይገባል። ከማሳሰብ በላይ እንቅልፍ ሊነሳችሁ ሁሉ ይገባል። ፑቲን እንደሆነ የህይወቱ የመጨረሻ ተልዕኮ አሜሪካ ልክ ማስገባት እንደሆነ ቆርጦ ተነስቷል። ቀድሞ ግን ራሱ ልክ እንዳይገባ። የአፍሪካ መሪዎች በዚህ ንግግር የተሰማቸው ነገር ቢኖር ቀጣይ ምርጫን ሳልወዳደር ምድር እንዳትጠፋ የሚለው ጉዳይ ነው። በተለይ ለኬንያ ምርጫ አምስት ጊዜ ተወዳድሮ አምስት ጊዜ የተሸነፈው ራይላ ኦዲንጋ 6 እኮ እድለኛ ቁጥር የነበረች እያለ ነው። ለምንድን ነው ግን አሁን ዓለም ላይ አራት ሀገራት ብቻ ያሉ እየመሰለ ያለው? ሩሲያ፣ ዩክሬን፣ አሜሪካና ኢትዮጵያ። አረብ ኤምሬትስ እና ኢትዮጵያ ወንጀለኞችን አሳልፎ ለመስጠት የሚያስችል ስምምነት ተፈራረሙ። እንግዲህ በዚህ ዘመቻ ፋብሪካ ውስጥ አስቀጥርሻለሁ ብለው ወስደው ከፎቅ ለምትወረውረው ማዳም አሳልፈው የሚሰጡ ህገወጥ ደላሎችን ዋና ታዳኝ መሆን አለባቸው። ተሰባብራ ስትመጣ ራሱ እኮ እረፍት የላቸውም። ሲሻልሽ ደውይልኝና እንትን ሀገር ልክሻለሁ ይላሉ። በእርግጥ የእነኚህ ህገወጥ ደላሎች ቢዝነስ ወንጀል ብቻ ሳይሆን በሽታም ነው። እዚህ በሀገሩ ላይ ድርጅት ከፍቶ እስኪ ሰራተኛ ፈልግልኝ ያላቸውን ሰው ሳይቀር እኮ ነው አረብ ሀገር ሰው ቤት ብትሄድ አስሻለን ብለው የሚመክሩት። አሁን ይህን ዜና ሲሰሙ ደግሞ እነሱ ራሳቸው በህገወጥ መንገድ ሊሰደዱ እንደሚችሉ ግልጽ ነው። በነገራችን ላይ እንደ ልቡ ወንጀል የሚሰራው ባለገንዘብ ራሱ እኮ ሲነቃበት እንደ ማምለጫ የሚያስበው እነዚህን ሀገራት ነው። እናም አሁን ታዲያ ዩክሬንና ራሽያ መሀል ካልገቡ በቀር ማምለጫ አይኖራቸውም። ይህ ስምምነት በሀገራቸው ሰርተው መለወጥ የሚችሉ ወጣቶችን ወስውሰው የህገወጥ ስደት ማጥ ውስጥ ከሚከቱ ደላሎች እስከ ፖለቲከኛ ቁማርተኞች ድረስ አደብ ያስገዛልናል ብለን ተስፋ እናደርጋለን።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
አቤት፣ ማን ልበል?
ኤደን እባላለሁ። ከአሜሪካ ኤምባሲ ነበር የመጣሁት።
ኧረ እናንተ ሰዎች ጭራሽ እንዴ በየቤታችን እየመጣችሁ ልትሰብኩ ነው እንዴ?
እንደዛ ሳይሆን እኔ የመጣሁት ዛሬ ምግብ መብላትን ለማረጋገጥ ነው።
ምን እንዴ? ባልበላስ? ቆይ ምን አይነት ጥያቄ ነው?
ይኸውልህ የኔ ወንድም፣ ኢትዮጵያ በምግብ ራሷን እንድትችል በማድረግ አሜሪካ ብዙ ዶላር invest እያደረገች ነው።
እና እኔ ምን አገባኝ? ብቻ ብድሩን እየዞራችሁ እየሰበሰባችሁ እንዳይሆን። ወይኔ በቃ መንግስት ሸመጠጣችሁ አይደል?
አይ እንደሱ እንኳን አይደለም። የመጣሁት ገንዘቡ በአግባቡ መዋሉን ለማረጋገጥ ነው።
ስታወሪ ለሰማሽ እኮ ዶላሩን ቤት መተሽ እየሰጠሽን ነው የሚመስለው።
ቢሆንም ነገሮችን መቆጣጠር ስላለብን ነው። እሺ፣ በአግባቡ መመለስ አለብን። ምግብ በልተሃል?
አዎ፣ ግጥም አድርጌ ነዋ። ማለቴ በግሌ በልቻለሁ።
እሺ፣ በቀን ስንቴ ነው የበላኸው?
ጠዋት እኮ ነው ቁርሴም በልቻለሁ።
ቁርስ ምን በላህ?
እንዴ ቆይ ስንት ብር ብትሰጡ ነው እንደዚህ የምታስጨንቁ?
1.4 ቢሊዮን ዶላር።
እሰይ፣ ይህንንም ልታሰንፉን ነው ማለት ነው።
የእኛ ዓላማ ኢትዮጵያ በምግብ ራሷን እንድትችል ለማድረግ ነው።
አታስቡ፣ ችለናል። አሁን ለምሳሌ እኔ የበላሁት ጨጨብሳ ነው።
ጨጨብሳ ማለት ቂጣ?
አግኝተሽ ነው? በቂቤ የታሸ ጨጨብሳ እኮ ነው። ይሄኔ ቡና ጠጥተሽ ነው እየዞርሽ ያለሽው።
እኔ እንኳን diet ላይ ስለሆንኩኝ ነው። እናንተ ግን የተመጣጠነ ምግብ መብላት አለባችሁ።
እንደው ባልበላ ምን ልታደርጊ ነው? የሚጣፍጠኝን የማውቀው እኔ ነኝ። በእናትሽ አታስጨንቂ።
እሺ፣ ምሳ ምን ለመብላት አስበሃል?
የተረፈ ጨጨብሳ አለኝ፣ እሱን እበላለሁ።
ስለዚህ በአግባቡ መብላት አልቻልክም ማለት ነው። እሱን እናስተካክላለን።
በህግ አምላክ አታነካኪ። እኔ መስራት ሰንፌ ነው እንጂ የምበላው አጥቼ አይደለም።
እራትስ?
ካልደከመኝ እበላለሁ፣ ከደከመኝ ደግሞ ላልበላም እችላለሁ።
አመሰግናለሁ። በቂ መረጃ ነው የሰጠኸኝ። በአሜሪካ ስም በጣም አመሰግናለሁ።
ምን ነው አነጋገርሽ ለወጥ አለ? መቼስ ታስቢያለሽ አይደል? ሄደሽ የሰጠሁትን ሪፖርት አታደርጊም።
አይዞ፣ የአሜሪካ መንግስት አንተ ላይ ምንም አይነት እርምጃ አይወስድም።
እውነትሽን ነው? ድሮስ ምን ልታደርጉኝ ነበር? በሉ በሉ፣ ለዛ ልካችሁ ነው እኮ። እኔ ያልኩት ለእኛ መንግስት ነው። ደግሞ ዝም ብለሽ ሄደሽ ሪፖርት እንዳታደርጊ። በቃ ዝም ብለሽ እየበላ አገኘሁት በያቸው።
አታስብ፣ ምንም አይደርስብህም። መልካም ቀን።
በቃ እንደ ቀልድ አክቲቪስት አድርጋኝ ሄደች።
የአሜሪካ መንግስት ኢትዮጵያ ራሷን በምግብ እንድትችል በማለት 1.4 ቢሊዮን ዶላር ኢንቨስት እንደሚያደርግ አዲስ ፎርቹን ዘገበ። ይህንንም ምክንያት በማድረግ motivational speaker ኡን ሰሚርን ጋብዘነዋል። ሰላም ሰሚር።
ሰላም፣ እንዴት ናችሁ?
ሀገራችን በዚህ በአዲሱ ዓመትም ከእርዳታ ልመና መውጣት እንዳልቻለች እየተመለከትን ነው።
ገና ምን አይተሽ? ይሄ ህዝብ ስራ እንደኔ መውደድ ካልጀመረ ሀገራችን እጇን አውጥታ መለመኑ አይቀርም። አሁን እኮ መንገድ ላይ ስትሄጂ አባ ዳቦ ግዛልኝ እያሉ አዛ ያደርጉሻል። ከልጅ ልጅ አይለይም ብለሽ ሰተሽ ባዶ ኪስሽን ቤት ትሄጃለሽ። ቤት ስትገቢ ደግሞ ልጅሽ ሰላም ሳይልሽ አባ ዳቦ ግዛልኝ ይልሻል። ከዛ አንቺ ቅድም የገዛሁላቸው ልጆች አባት ይግዛልሽ ትይዋለሽ።
የእናንተ ሙያ እንደ ሀገር እዚህ ላይ የሚሰጠው ጥቅም የለም ማለት ነው።
በየዕለቱ ጉሮሯችን እስኪደርቅ ድረስ ህዝቡን ለማነቃቃት የምንጥረው ታዲያ ለምንድን ነው? ሀብታም መሆን ትችላላችሁ ያስባለን ቢያንስ ስንቱን የሀሳብ ባለጸጋ እያደረግን ነው። ሀገሪቷም እንደ ሀገር በሀሳብ ሀብታም መሆን ከፈለገች አለንላት። መቼም ጀርባዬን አልሰጣትም።
አንተ እንደዚህ ማድረግህ ለግልም ለሀገርም ጥቅም ነው ብዬ አስባለሁ። ግን ታዲያ በትጋት እየሰራን ነው ካላችሁ ህዝቡ መቀየር ያልቻለው ለምንድን ነው?
እኛ ጋር መጥተው motivate ስናደርጋቸው ጭራሽ ማስታወሻ ደብተር ላይ ይጽፋሉ። ትምህርት ቤት የገቡ እኮ ነው የሚመስሉት። አብዛኞቹ ሰዎች የጻፉትን አያነቡትም ብዬ ነው።
ህዝቡ ለመረዳት ዝግጁ አይደለም እያልከኝ ነው?
በሚገባ። ሰዎች እንዲያምኑሽ እና እንዲቀበሉሽ በርካታ ተከታይ ሊኖርሽ ይገባል እያልኩሽ ነው።
Okay፣ ኢንስታግራም ላይ ነው።
ከልመናው ይልቅ እንዳንቺ አይነት አስተሳሰብ ያለውን ማጥፋት ይቀላል።
ግን ያልገባኝ ልመና ጎጂ ባህል ነው እያሉ በሀገር ደረጃ ሲለምኑ ያውም ከአሜሪካ ምን ይባላል?
ከአሜሪካ ብንወስድ ችግሩ ምንድን ነው? ቆይ አሜሪካ ያሉ ዘመዶችሽ ሲልኩልሽ ብር አትወስጂም? እና እንደ ሀገር ብንወስድ ችግር አለው? እንደ ሀገርም ቢሆን አሜሪካን እናፈቅራታለን።
ስለዚህ እርዳታው አስደስቶሃል ማለት ነው።
በሚገባ። ቆይ ግን ለመሆኑ ምንድን ነው አሜሪካ የለገሰችው?
እንዳሉት ከሆነ ኢትዮጵያ ራሷን በምግብ እንድትችል በማለት 1.4 ቢሊዮን ዶላር ለመለገስ አስባለች።
በምግብ የከሳሁት እኔ ብቻ ነበር የሆንኩ የመሰለኝ። ለካ ሀገሬም ከስታለች።
ሀገሪቷ ላይ በዩም ብዙ ነው። ያንተን ግን ፈጣሪ ይውቀው።
ከማችው ቋጥኝ ጋር እየተጋጨሽ ነው።
ተመልካቾቻችን ከሰሚር ጋር የነበረን ቆይታ ይህንን ይመስላል።
ይህንን ባልናገር የአባቶች አጥንት ሰላም አይሰጠኝም። ህልም አለኝ። አንድ ቀን ኢትዮጵያ የተበደረችውን ከፍላ ታበድራለች።